Naggaabbamoo ishii gaabba wanti hundi silaa kan darba garaa naaf kenne ishiif kenne waan.
የተወለድኩት ጎንደር ውስጥ ሲሆን ያደግኩት ደግሞ ባህር ዳር ውስጥ ነው ትላለች እህታችን። ነገር ግን እንደ አብዛኞቻችን ኢትዮጵያውያን ቤተሰቦቿን ራሷንም ከችግር ለማውጣት ስትል ስደትን ትመርጥና ወደ አዲስ አበባ ትመጣለች። እሷ በመጣችበት ሰዓት ታዲያ አዲስ አበባ ፓስፖርት ለማውጣት እንዳሁኑ ቀላል አልነበረም። ከባህር ዳር አዲስ አበባ እየተመላለሰች ወደ ውጭ የሚወስዳትን process ትጀምራለች። በዚህ ወቅት ነው ታዲያ አንድ ቀን ታክሲ ውስጥ አንድ ልጅን ትተዋወቃለች። ይህ ልጅ ታዲያ በጣም መልካም ሰው ነበር ትላለች። ያው የመጀመሪያውን ስትናገር ማለት ነው። ያው የሰው ልጅ መገናኛው ብዙ ነውና እንደተለመደው ከባህር ዳር መጥቼ ፓስፖርቴን ለማስጨረስ ወደ ኢሚግሬሽን የሚወስደኝን ታክሲ ይዤ እየሄድኩ እያለ ሂሳብ ልከፍል ስል ረዳቱ ተከፍሏል አለኝ። ማን ነው የከፈለው ስል ከኋላዬ አንድ ወጣት ቁጭ ብሏል። እሱ ነው የከፈለው አለኝ። ከዛ ግራ ገባኝ። የት ያውቀኛል? ሀገር ነው የሚያቀኝ? ባህር ዳር ነው እንደሚያውቀኝ እያልኩ ከራሴ ጋር ግብ ግብ ፈጠርኩኝ። እስክወርድም ድረስ ጨነቀኝ። ልክ መውረጃዬ ጋር ሲደርስ አመሰግናለሁ ብዬ ስወርድ ተከትሎኝ ወረደ። እናት አታቂኝም እንዴ አለኝ። አረ አላወቅኩህም አልኩት። ለማንኛውም ብዙ አላስለፍልፍሽ፣ እኔም አላውቅሽም። ሳይሽ መልክሽ፣ ደም ግባትሽ ቀልቤን ገዝቶት ነው እና ብንተዋወቅ ምን ይመስልሻል አለኝ። ፈራ ተባ እያልኩኝ እሺ ብዬ ተዋወቅኩት። ከዛ አንድ ሁለት እያልን እያወራን እያለ ወዴት ነው የምትሄጂው አለኝ። ነገርኩት ወዴት እንደምሄድ። እሺ ሰዓትሽ እስኪደርስ ድረስ ሻይ ቡና እንበል አለኝ። እሺ ብዬው ካፌ ተቀመጥንና ስለመጣሁበት ነገር ስለ ቤተሰቦቼ ምን አስደክቶኝ እንደሆነ ባላቅም በአንድ ቀን ሁሉ ነገሬን ታሪኬን ለፈለፍኩለት። ልጁ በእርግጥ በጣም የደስደስ ያለው ረጋ ያለና ደስ የሚል ልጅ ነው እና ከአዲስ አበባ ባህር ዳር ድረስ እየተመላለሽ አይከብድም አለኝ። ቢከብድም ምን ላድርግ፣ እኔ አዲስ አበባ የማቀው ዘመድም ጓደኛም የለኝም አልኩት። አይ ጥሩ አጋጣሚ ነው፣ እኔ ጓደኛ ሆንሻለሁ፣ ብቻዬን ነው ተከራይቼ የምኖረው፣ ካልፈራሽኝና ካመንሽኝ እኔ ጋር መቀመጥ ትችያለሽ አለኝ። እንደ መጀመሪያ ቀንና እኔ ብዙም ሀገሬም ላይ ያለው ከብዙ ወንዶች ጋር የመገናኘት chance ም ስለሌለኝ ትንሽ ፈራ ተባ እያልኩ፣ ነገር ግን ሳስበው ከዛ እዚህ ድረስ የምመላለሰው ነገር ስለከበደኝ ሳላቅማማ እሺ አልኩት። ነገር ግን የፓስፖርቴ ቀጠሮ ሰዓት ስለደረሰ በቃ ልሂድ አልኩት። ግድ የለም እኔ እጠብቅሻለሁ፣ ዛሬ ስራ እረፍት ስለሆንኩኝ እስክትወጪ እዚሁ አካባቢ ሌላ ካፌ ውስጥ እጠብቅሻለሁ አለኝ። እሺ አልኩትና እኔ ወደ ኢሚግሬሽን ገባሁ። ከዛ አንዳንድ ፎርሞችን ሞላውና ለሌላ ቀን ቀጥረውኝ ወጣሁኝ። እሱ ወዳለኝ ካፌ ሲሄድ ቁጭ ብሎ እየጠበቀኝ ነበር። እንዴት ነው ጉዳይሽ አለቀልሽ አለኝ። ምን ያልቅልኛል እባክህ ለሌላ ቀን ደግሞ ቀጠሩኝ አልኩት። እሺ አለና ወደ ቤቱ ወሰደኝ። የመጀመሪያ ቀን ወደ ቤቱ ሲሄድ ፈራ ተባ እያልኩኝ በጣም እየፈራው ነበር። ነገር ግን ግቢ ውስጥ ሌሎችም ተከራዮች ነበሩና ብዙም አላስፈራኝም። ምክንያቱም የከፋ ነገር ካለ እንኳን እጮህና ሰዎች ይደርሱልኛል ብዬ ስላሰብኩኝ ወደ ቤቱ ገባው። እሱም እራት ቢጤ ነገር ላዘጋጅልሽ እዚህ ጋር ቁጭ በይ አለና ቲማቲሙን ሽንኩርቱን መከታተፍ ጀመረ። እውነት ለመናገር ሴትን የሚያስንቅ ባለሙያ ነው። የጣፈጠ እራት አበላኝ። መጫወት መሳቅ ጀመርን። እያዋራኝ በመጣ ቁጥር ቀለል የሚል ስሜት እየተሰማኝ መጣ። ረጅም ጊዜ የማውቀው ያህል እየተሰማኝ መጣ። ከዛ እሱ ፀሐይም መጥቶሻል፣ ደክሞሻል፣ ተኛ ያለና አልጋውን ለቆልኝ እሱ ሶፋ ላይ ተኛ። ሌሊቱን ምንም እንቅልፍ ሳይወስደኝ ፈራ ተባ እያልኩ አደርኩ። ምክንያቱም ካሁን ካሁን መጥቶ አንድ ነገር ሊተናኮሰኝ ይችላል ብዬ፣ ወንድ ልጅ ሴትን ልጅ የሚቀርበው ለስሜቱ ነው ብዬ ነበረ። ነገር ግን እሱ በጣም ጨዋ ነበር። ከዛን ቀን በኋላ በተደጋጋሚ እቤቱ አደርኩኝ። አንድም ቀን ግን ሌላ ነገር ለማድረግ ሞክሮ አያውቅም። በጣም ስሜቴን የሚረዳ መልካም ሰው ሆነ ለኔ። ከቀን ወደ ቀንም እግዚአብሔርን ማመስገን ጀመርኩኝ። ምን አይነት ሰው ነው የሰጠኸኝ እያልኩኝ ማለት ነው። የማይደርስ የለም። ፓስፖርቴ አልቆልኝ ቪዛዬም ተላከና ወደ ውጭ የሚሄድበት ጊዜ ደረሰ። በዛ ጊዜ ታዲያ ከሱ ጋር እጅግ በጣም እየተላመድኩና ፍቅር ውስጥ እየገባው ስለነበር አገሩን ጥዬ እንደመሄድ ሳስብ ሆዴን ባርባር አለኝ። ነገር ግን እሱም አበረታታኝ። እኔም እዚህ ጠንክሬ እሰራለሁ፣ አንቺም እዛ ሄደሽ ጠንክረሽ ሰርተሽ ስትመለሺ ተጋብተን ሰላማዊ ሕይወት እንመራለን አለኝ። የመሄጃዬን የመጨረሻዋን ምሽት ፈጽሞ አልረሳውም። ምክንያቱም እኔ ራሴ ነበርኩ ከኔ ጋር እንዲተኛ ያስገደድኩት። በጣም ወደድኩት፣ በጣምም አፈቀርኩት። እሱም የኔን ሁኔታና ፍላጎትሽ ከሆነ አንቺን አላስገድድም ብዬ እንጂ እኔም ከአንቺ ጋር የማደርገው ነገር በእጅጉ ደስ ይለኛል አለ። በሕይወቴ ሙሉ የማረሳውን ትዝታ የጣለብኝን ምሽት አብሬው አሳለፍኩኝ። ከዛም ጭልጥ ያለ እንቅልፍ ወሰደኝ። እንደዛ ቀን ተኝቼ አላቅም።
በጠዋት እሱ ተነሳና ቁርስ አዘገጃጅቶ ቀሰቀሰኝ። የመሄጃ ሰዓት እየደረሰ ነው ሲለኝ ክው ብዬ ነበረ ከእንቅልፌ የተነሳሁት። 4 ሰዓት ነበር በረራዬ። ነገር ግን እሱ ቀደም ብሎ ነው የቀሰቀሰኝና አብረን ቁርስ ከበላን በኋላ ወደ ኤርፖርት ሸኘኝ። እዛም በደረስን ጊዜ ተላቅሰን ተሸኛኘን። ከዛም አሁን ወደምኖርበት ዱባይ ደረስኩኝ። ከዛ በኋላ በስልክ በተደጋጋሚ ማውራት ጀመርን። ሌሊቱን ሙሉ ብናወራ አይሰለቸንም። እኔ ካልደወልኩ እሱ ይደውላል፣ እሱ ካልደወለ እኔ እደውላለሁ። በቃ ሙሉ ቀን ስናወራ ነው ማለት ይቻላል የምንውለው። ብዙም የሄድኩበት ቤት ስራ ስለማይበዛባቸው ረጅም ክፍተት ነበረኝና ከእሱ ጋር በተደጋጋሚ ማውራት ጀመርን። ነገር ግን ከቀን ወደ ቀን ምን እንደሆነ ባላውቅም እንደ ድሮ ስልክ ስደውልለት አያነሳም። ብዙ ምክንያቶችን ማብዛት ጀመረ። ስልኩን block ያደርጋል፣ ደስ ሲለው ይከፍታል። ምን ሆነ ነው ስለው ብዙ ምክንያቶች ይደረድራል። እናቴ ታማብኝ ነው፣ እህቴ እንዲህ ሆና ነው ይላል። አገር እያለን ስለ ቤተሰቦቹ ስጠይቀው ምንም ነገር ስለ ቤተሰቦቼ አትጠይቂኝ፣ እኔ ማደጎ ቤት ነው ያደግኩት ይለኝ ነበር። አሁን ኬት ፈጥሮ እህቴ እናቴ እንደሚል ግራ ገብቶኝ ጠየቅኩት። አንቺ ደግሞ ዝም ብለሽ አትጨቃጨቂ ማለት ጀመረ። በቃ ጸባዩ ምን ልበላችሁ ልውጥውጥ አለ። የማላቀውን ሰው የማዋራ እስኪመስለኝ ድረስ ማለት ነው። እሺ ምንድነው ችግር? ለምንድነው በግልጽ ማትነግረኝ አልኩት። በቃ ህይወት ከብዶኛል፣ ከእጅ ወደ አፍ ኑሮ ነው እየኖርኩ ያለሁት። የራሴ ቤት እንዲኖረኝ እፈልጋለሁ፣ የቤት ኪራይ መረረኝ ሲለኝ በቃ አብረን እንኖራለን፣ የራሳችንን ቤት እኔም እየሰራው እልክልህና ቤት ገዝተን አንድ ላይ መኖር እንጀምራለን አልኩት። ጥሩ ሀሳብ ነው አለኝ። ከዛ በኋላ ብታምኑኝም ባታምኑኝም አንድ ቀን ለራሴ ሳላስቀር 2 ዓመት ሙሉ የሰራሁበትን በየወሩ ለሱ መላክ ጀመርኩኝ። ያው ሰው ቤት እንደመኖሬ መጠን የምበላው የምጠጣው ስለማላጣ ከቤት ስለማልወጣ እያልኩ ለእኔ ምንም ነገር ሳላስቀር ሙሉ ገንዘቤ ለሱ ነበር። እንደዛ እየሆነ ከበፊቱ ትንሽ ይሻላል። ነገር ግን አሁንም ያው ሲፈልግ ይጠፋል፣ ሲፈልግ ይመጣል። ብዙ ጊዜ ከቆየም በኋላ ከጥቂት ጊዜያቶች በኋላ ጭራሽ ስልኩን ለአንድ ወር ያህል block አድርጎት በቃ ሰማይ ተደፋብኝ። ቀኑን ሙሉ ማልቀስ ሆነ ስራዬ። ምን ሆኖ ይሆን እያልኩኝ ማለት ነው። እኔ ገንዘቤን በልቶ የጠፋ ሳይሆን የመሰለኝ አደጋ ደርሶበት ሰዎች የሆነ ነገር አድርገውት መስሎኝ በቃ ጸሎቴ ሁሉ ለሱ ነው። አምላኬ ሆይ ድምፁን አሰማኝ እያልኩ ቀን ከሌሊት ጸሎት አረግ ጀመር። ነገር ግን እኔ በየቀኑ ስልኩን ኦንላይን መሆኑን አለመሆኑን 24 ሰዓት check ነበር ማድረገውና ከወራት በኋላ ድንገት ኦንላይን ላይ አየሁት። ከዛ በጣም ደስ ብሎኝ text አረኩለት። እሱም ምን ሆነ ነው የጠፋው ስለው ምንም በሰላም ነው ምናምን አለኝ። ከዛ በኋላ profile ኡን ሳየው የሴት ፎቶ ነው። ከዛ ምን ናት እቺ ስለው እህቴ ምልሽ እሷን ነው አለኝ። ከዛ ብዙም አልጠረጠርኩም። እያወራን እያለ ፌስቡክ ላይ በተደጋጋሚ እኔ ብቻ ነበርኩ comment ማድረግለት። ከቅርብ ጊዜ ወዲህ ግን የሆነች ልጅም በጣም የኔ ፍቅር የኔ ውድ እያለች comment ስታረግ ማየት ጀመርኩኝ። ያቺ የኔ ውድ የኔ ፍቅር የምትለው ልጅ profile ያረጋት ልጅ ናት። እህት የኔ ፍቅር የኔ ውድ ይላል እንዴ ብዬ ትንሽ ግራ ተጋባው። ከዛ በኋላ እኔም ከስር የኔ ፍቅር ደህና ነህልኝ ምናምን ብዬ ስጽፍ text አረግሽ፣ አንቺ ደግሞ ማነሽ የሰው ባልን የኔ ፍቅር የምትየው አለችኝ። በዛ ሰዓት ይመስለኛል እሱ ፌስቡኩን አላየውም ነበር። ከዛ በውስጥ መስመር ላናግርሽ አለችኝ። እሺ ብዬ ስልኬን ሰጠዋት። የፍቅረኛዬ ስም ታዲዮስ ነው። ታዲዮስን የት ነው የምታውቂው አለችኝ። ሁሉንም ነገር ነገርኳት። ልታምነኝ አልቻለችም። በፍጹም እኔ አላምንሽም፣ እሱ እኮ የ4 ዓመት ፍቅረኛዬ ነው። እኔ ዩኒቨርሲቲ ነበርኩ፣ ክረምት ክረምት ነበር የምንገናኘው፣ ከዛ ውጪ አብሬው ነበር የምኖረው አለችኝ። እኔም እኮ ወደ ውጪ ከመምጣቴ በፊት አብሬው ነበር የምኖረው አልኳት። በዚህ ሰዓት እጅጉን አለቀሰች። ይሄ ውሻ ምናምን ብላ ተሳደበች። ከዛ በኋላ እሱን ለመጠየቅ ብደውልለትም ስልኬን አያነሳም ጭራሽ ብሎ እንደውም block አረገኝ። በሌላ ስልክ ራሱ ስደውል እኔ መሆኔን ሲያቅ block አደረገኝ። እና አድማጮቼ ይህ ታሪክ በእኔ ላይ ተከስቷል። ህይወት ሁሉ ጨልማብኛለች። የለፋውበትን ገንዘቤ ለቤተሰቦቼ እንኳን ሳልል ሁሉንም ገንዘብ ለወደፊት ህይወታችን እያልኩ ልክለት ነበር። እጄ ላይ አሁን ምንም ሳንቲም የለም። ችግር የለውም፣ እኔስ በሰው ሀገር ገንዘብን ሰርችለው፣ ልቤን ግን በምን ልጠግነው? እባካችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በእጅጉ ህይወት ጨልማብኛለች ትላለች። እንግዲህ ተመልካቾቼ የእህቴን ታሪክ ሰምታችኋል። እኔ በእውነት ስሰማ በእጅጉ ነው ያዘንኩት። የተቻለኝን ምክር ቢጤ ለግሻታለሁ። ከአንድ ብርቱ ሁለት መድኃኒቱ ነውና እናንተም ደግሞ በቻላ
ዓለም እንደዚህ ነች። ግራ እስከሚገባሽ ድረስ ለምን እንደተፈጠርሽ፣ የትኛው ጠላትሽ የትኛው ወዳጅሽ እንደሆነ እስከማታውቂ ድረስ በዙሪያሽ ያሉ ሁሉም ሰዎች አውሬዎች ይሆኑብሻል። የትኛው የሰው ሀገር የትኛው ያንቺ ሀገር፣ የትኛው የሰው ቤት የትኛው ያንቺ ቤት እንደሆነ እስከማታውቂ ድረስ ሁሉም ነገር ይጨላለምብሻል።
የኔና አንቺም ነገር እንደዛው ነው። የትኛው ሀገራችን የትኛው ወገናችን እንደሆነ እንኳን አናውቅም። አውሬ የሆነ